የቲጂን ጉዳይ አንስተን 17,000 ሰው እየተከታተለ ነው እና ያለው አንተ ማኔጀሯ እንደሆንክ ስለተነገረን እና ጥያቄዎችም ስላሉን ሚዛናዊ ለመሆን አንተን ፈልገን ነበር። መቀላቀል ትችላለህ እኛ ጋር ወንድሜ?
እንደዚሁ ልጠየቅ ትችላለህ ወይስ ግዴታ ላይ መግባት አለብኝ?
I think live ላይ ብትገባልን ደስ ይለናል። ለምንድን ነው መሰለህ?
አሁን ደውለህልኝ already እየተሰማው ከሆነ እንደዚህ ብጠይቅ።
አዎ፣ እየተሰማ ነው። አየር ላይ ነህ።
ከሆነ ጠይቀኝ። እንደዚህ መጠየቅ የምፈልገውን ጥያቄ ችግር የለውም።
Okay፣ ቢመጣ ደስ ይለናል ነው እያሉ ያሉት እና live ላይ እያሉ ነው ያሉት።
ቢመጣ ቢሰማ ቢመጣ።
በኋላ ላይ መግባት እችላለሁ።
ችግር የለውም። በኋላ
ካለ already ሰው አለ ስላልከኝ የፈለከውን ጥያቄ ጠይቀኝ፣ ችግር የለውም።
እሺ፣ ጥያቄውን ልጠይቅህ። በቃ በዚህ እንትን እንበልና ሲመቻችልህ ደግሞ live እንገባለን። ችግር የለውም፣ አስተናግዳለሁ። የቲጂን ዩቲዩብ manage የምታደርግላት በምን አይነት መልኩ ነው? እስኪ ንገረን።
ምን አልከኝ? አልሰማሁም።
የቲጂን ዩቲዩብ manage የምታደርግላት በምን አይነት መልኩ ነው?
እሺ፣ ከቲጂ ነው ከመጀመሪያችን በፊት መጀመሪያ እኔና ቲጂ እንዴት እንደተገናኘን ላስረዳ።
እሺ።
መጀመሪያ ቲክቶኳ የጠፋ ጊዜ በአንድ ጓደኛዬ ቲክቶኳን ለማስመለስ ብላ ነው እኔ ጋር መጥታ ነበር። እና ቲክቶኳን አስመልስልሻለሁ፣ ቲክቶኩን already ተጻጽፌ አስመልስልሻለሁ፣ ban የተደረገውን unban አረግልሻለሁ ብዬ ነው መጀመሪያ የተገናኘ ነው። ከዛ በዛ process መሀል ላይ አካሄድ አሪፍ ስለሆነ ብላ እኔ ጋር ብትሰራ የሚል request ሰጠችኝ። ከዛ በኋላ እሺ ችግር የለውም ተባባልን እና ዩቲዩብ እና ቲክቶኳን የነበረው ቲክቶክ already እንደተዘጋ ሙሉ ለሙሉ ban ተደርጎ ስለነበረ የህፃናት አሳይታ ገላ አሳይታ ስለነበረ ተደጋጋሚ ሶስቴ ነው አራቴ አስጠንቅቀዋት ነበር እና በዛ ምክንያት ተዘግቶ ስለነበረ አልተመለሰም ቲክቶኩ ማለት። ስለዚህ አዲስ account ተከፈተና በአዲስ ቲክቶክ account እና ዩቲዩብዋን manage ላረግላት 30,000 ብር ልከፍለኝ ተነጋገረ። Which means ዩቲዩቡ monetization አልጀመረም ነበረ እና monetization ሲጀምር፣ ክፍያ ሲጀምር ደሞዜን ልጨምርብሽ፣ አሁን ግን ከኪስሽ ስለምትከፍዪ currently ከ30,000 ብር በላይ አላረግብሽም፣ ችግር የለውም ግን ክፍያ ሲጀምር ጨምርብሻለሁ ብዬ ተስማማ። እየሰማኝ ነው?
አዎ፣ የሰማሁ ነው።
ከዛ በኋላ ጀመርን። በዚህ መሰረት ስራ ጀመርን። ከዛ የ thumbnail ኦችንም ዩቲዩብ idea ዎች፣ content idea ዎችንም የተወሰኑ እንደውም የመጀመሪያው ቪዲዮ ከቴዲ ጋር እኔ መጀመሪያ ከእሷ ጋር ስራ ሲጀምር focus የነበረው ስራና ስራ ላይ ብቻ ነው። እሷ ካሉባልታ ወሬዎች ይልቅ ስራዋ ላይ ብቻ focus አድርጋ እንዲሰራ ፈልጌ ስለነበረ የመጀመሪያ ቪዲዮ እንድትሰራ ያረኳት ከቴዲ ጋር ተለያየን የሚል ቪዲዮ እንድትሰራ አረኳት። ያለ ምን አረክ ብትለኝ already እሷ መጀመሪያ የነበራት ሀሳብ የሆነ dramatic የሆነ way ብቻ ነበረ። ስራዋ ላይ focus አድርጋ አትሰራም ነበረ። ስለዚህ እኔ ያሰብኩትኝ የአገልግሎት ስራዋ በጣም በጣም እሷ ያውቃታል። ስራዋ ላይ ቪዲዮ የሚሰሩት ቪዲዮች በአጠቃላይ ስራዋ ላይ አተኩረው እንዲሰሩና ሰውን ከዛ በኋላ በቃ ራሷ ፕሮቶኮሏን ጠብቃ እንደ ማንኛውም ሰራተኛ ሚዲያ ላይ ዝም ብላ ሳትገላለጥ ቲክቶክ ላይ ወጣ የሚጨፍሩ ምናምን ነገር ቀርቶ proper በሆነ way፣ professional በሆነ way እንድትሰራ ላረጋት ነበረ እቅድ የነበረው ማለት ነው። ስለዚህ የመጀመሪያ action የወሰድኩት ከቴዲ ጋር የነበረውን relation ማቋረጥ፣ which means ድራማውን ማለት ነው። ስለተለያየ ነው የሚለውን ቪዲዮ አሰሯት። እሱም በሰራች ለቀን 3 ቀን አካባቢ ቆይቶ ሰይፉ ጋር ቀረበች። ሰይፉ ተደወለላት። Even ሰይፉ ላይ ስገባ አብሬያት ነበርኩኝ። አብዛኛውን ነገር ያው እንደ ህሊናዋ ያውቋል። ሲጀመር እሷ ራሱ ብትጠይቋል ህሊናዋ ያውቋል።
ከታላቅ ይቅርታ ጋር ያሉትን ነገሮች ሰምቻለሁ እና ዋና ጥያቄዎችን ልጠይቅና አጠር አጠር አድርገህ መልስልኝ። ከታላቅ አክብሮት ጋር።
Sorry፣ point ኡ ላይ ግን ልመጣልህ ነው።
No, አይ አሁን normally ያለበትን የጀመረችበትን process already እሷም ስለነገረችን ተመሳሳይ ነው የነገርከን እና እዚህ ያሉት ሰዎች እንዳይሰለቹብን ከታላቅ አክብሮት ጋር monetize የሆነው መቼ ነው ዩቲዩብ ቻናሉ?
Okay፣ ስለ ዩቲዩብ ብቻ ነው መጠየቅ የፈለከው?
No፣ ብዙ አይ የምጠይቃችሁን አጠር አጠር አድርገህ እንድትነግረኝ ነው። ዩቲዩቧ monetize የሆነው መቼ ወር ላይ ነው? ምን ያህል ጊዜ ሆነው?
እኔ እኔም መልሼ ጥያቄዎች እጠይቃለሁ። እሺ።
በደስታ መልስላለሁ ወንድሜ፣ በደስታ ከአክብሮት ጋር።
አመሰግናለሁ። እሺ፣ monetize የሆነው ይመስለኛል 2 ወር አካባቢ።
2 ወር፣ okay። የሚቆጥርላትን revenue ን ጠቅላላ ነገሩን ሰጥተህ ታውቃለህ? የቆጠረውን?
የኔን ደግሞ ታሰጠኝ ይሰጣታለሁ። ማን ነበር ያልከኝ? ይቅርታ ስምን?
ተስፋ ይባላል ነው።
ተስፋዬ፣ እሺ፣ ይቅርታ። በመጀመሪያ እንዳልኩ 30,000 ብር ነበር የገባ ነው። ቀጥሎ 50,000 ብር ደግሞ አድርጋለኝ ነበረ።
Yeah፣ ያንንም እንዳልከፈለች ነግራናለች። በነገር ላይ ዕዳ አለብኝ፣ ምንም ብር አልሰጠሁትም። አንዳንድ ጊዜ ግን 5,000 ብር፣ 15,000 ብር፣ 10,000 ብር እያደረጉ ሰጥቼዋለሁኝ ግን አልከፈልኩትም ብላለች። እሷ ከፍዬዋለሁ ወሰደብኝ አላለችም። መጠየቅ ስላለብኝ ነው የጠየኩት።
እኔ ከፈለች አልኩ አላለችም አልኩ አላልኩም። አዳምጠኝ። 50,000 ብር ካደረገችልኝ በኋላ ሆቴሉ ላይ ጀምር ደግሞ 40,000 ብር ለሆቴሉ ልከፍለኝ ተስማምተን almost 90,000 ብር አንድ ላይ ልከፍለኝ ከ social media management ኡ እና ከሆቴሉ አንድ ላይ 90,000 ብር ልከፍለኝ ተስማምተን ስራ ጀመረ።
እሱ ላይ እመጣልሃለሁ ብዬ ነበረ። Okay፣ ሁለቱም ሙያ አለ፣ የሆቴል management ሙያም አለ ከ YouTube management ባሻገር።
እኔ management አለ ልክ ነው።
ስለዚህ ሁለቱንም 90,000 ብር በወር እየከፈለች የሆቴሉን 40,000 ብር የዩቲዩቡን 50,000 ብር ብላ promise ተግባብታቸው already ወደ ስራ ገብተዋል። ሆቴሏ በጣም risk ላይ እንደሆነና ለዚህ ሁሉ ችግር የገጠማት መንስኤው የሆቴሏ ያሰበችው ነገር አለመሳካትና ብዙ ዕዳዎች መብዛት ነው እና እንደ አንድ ሆቴል ማኔጀር ይህንን protect ለማድረግ ያደርጋል።
አይደለም፣ አይደለም። የውድቀቷ መንስኤ ሆቴሉ ላይ ከስራ አይደለም። ሲጀመር ሆቴሉ ላይ አልከሰረችም። እውነቱን የምነግርህ ማለት ነው። ለምን እንደዛ አልከኝ ብትለኝ የሆቴሉ ስራ ያዋጣል፣ ምንም ጥያቄ የለውም። ምንም ያከስር ነገር የለውም። ኪሳራ ውስጥ የገባችው ሰውን ባለመስማቷ፣ በራሷ መንገድ ብቻ እኔ ብቻ ነኝ ትክክል በማለቷ ነው እንጂ እኛ የምንላት ናት ብትሰማ ኖሮ even ልንገርህ ሌላ ነገር የበሬ 250,000 ብር ተበድራለች። እኔ በጣም ከኔ እውቅና የሆኑ ብድሮች አሉባት። Even ከኔ ጋር ከተገናኘን በኋላ almost እኔ አሁን ማናጀሯ ነኝ አስበው። ማናጀር ስትሆን እያንዳንዷን ነገር እኔን አማክራ ነው ማድረግ ያለባት አይደለም? ስለዚህ የበሬውን እንኳን ሂሳቡን ሳትነጋገር እያንዳንዱ በአምስት አልነበረ ሆቴል ይመረቃል የተባለው? በአምስት ይመረቃል ሲባል በአራት even እንትን አስቤዛ የለም ቤት ለአምስት የሚሰራበት አስቤዛ የለም። እኔ አሟላላችኋለሁ ችግር የለውም እያለች እስከዛ ድረስ ከአቅሟ በላይ የሆነ ነገር ላይ ተስፋ አድርጋ ነበረ። እኛንም በተስፋ ዝም ብላ ጥዳን የነበረው ተረዳኝ አይደለ? እኔ ልክ ከሆቴሉ መመረቅ በፊት ከአንቺ ጋር ስራ ማቆም እፈልጋለሁ ብዬ አቁሜ ነበረ። ለምን? በጣም too much risk ነው ለእኔ። እየሄደችበት ያለው መንገድ በአጠቃላይ ትክክል ስላልነበረ በዚህ መንገድ የማትሰሚኝ ከሆነ አንቺ የምትሄጂበት መንገድ ትክክል አይደለም፣ የማትሰሚኝ ከሆነ ከአንቺ ጋር አልሰራም ብዬ ስራ አቁሜ ነበር። ገባ?
እሺ።
እና ምንም አላስፈላጊ የሆኑ ነገሮች ለምሳሌ ሰው ይኸውልህ የሆነ ነገር ላይ invest የምታደርገው እኮ አንደኛ ካፒታል ሲኖር ነው። ከሌለ አቅምን አውቀህ መቀመጥ መቻል አለብህ። በአቅም ልክ ነው የምታደርገው። ለወንበር ጨርቅ ብላ በትንሹ ማለት 80,000 ብር አውጥታለች። Which means አላስፈላጊ ወጪ ያለኔ እውቅና ማለት ነው። ገባ? አሁን አስቤዛ በሌለበት ቦታ ላይ ወንበር ጨርቅ ማሰራት ምንም በቃ የማይመስል ነገር ነው።
So አሁን አንተ እነዚህ ነገሮች
የፈለጉት ነገር
እነዚህ ነገሮች ስታደርግ እንደ አንድ ማኔጀር በዚህ አጋጣሚ ከዚህ በፊት experience ኦች አለ? ሆቴል ሰርተህ ነበር ከዚህ በፊት?
አዎ፣ እኔ ዲግሪ ማስተርስም አለ።
ዲግሪ ማስተርስም አለ። መልካም። እሺ፣ አሁን እዛው ሆቴል ነው ያለው አይደለ? እዛው ሆቴል እየሰራህ ነው?
ሆቴል ነው ያለው።
እዛው ሆቴል።
አዎ፣ እዛው።
ቲጂ already ተዘግቶባት ያው እስር ቤት ገብታለች። እስር ቤት ከወጣች በኋላ ደግሞ አንተ still እዛው እየሰራህ ነው ያለኸው እና
አይደለም፣ አይደለም፣ እንደዛ አይደለም። ልንገርህ እንዴት
እሺ፣ ንገረኝ።
Actually ለእሷም ነግሬያት ነበር። ከእሷ ጋር ስራ እንዳቆም እሷ እስር ቤት እያለች እኔ እንዳልኩ መጀመሪያም ከእሷ ጋር ስራ ማቆም ፈልጌ ነበር መጀመሪያ ማለት ነው። እና ለምና ቤቴ ድረስ መጣ ለምናኝ ነው የቀጠልኩት። በእንደዚህ በእንደዚህ አይነት ሰዓት ማንም የለኝም ብላ ለምናኝ ቤቴ ድረስ መታ ለምናኝ ነው የቀጠልኩት። በጭራሽ የማልፈልገውን ነገር ነው እያደረኩ የነበረው ከሷ ጋር። በመለስሉኝ at least ከምርቃት በኋላ ቃል ገብታ ከዚህ በኋላ የምትለውን እሰማለሁ፣ በራሴ መንገድ አልሄድም፣ በቃ እናንተ በምትሉኝ መሰረት እሄዳለሁ ብላ ቃል ገብታ ነበረ የቀጠልነው። ከዛ ድጋሚ ሳያት ከምርቃቱንም አብረን ቆየን። ከምርቃቱ በኋላም ድጋሚ ሳያት የነበረው አይነት system ስለነበረ የግድ ማቋረጥ ስለነበረ
አንዴ ተስፍሽ፣ እኔ ጥያቄ ስላለኝ ሳይዘጋ አንድ ጥያቄ ልጠይቅ።
የነበረ ምርቃት እየሰማኝ ነው?
Yeah፣ እየሰማሁ ነው። ያው እዚህ 18,000 ሰው እየተከታተለ ስለሆነ።
ይኸውልህ፣ ስራ ያቆምኩትኝ ሰኞ ነው። እኔ ስራ ያቆምኩትኝ ቅዳሜ።
ኤልያው እሱን ነግራናለች። ያቆምክበትን እስር ቤቱን ማቆም
በ7 ማለት ነው።
ወንድሜ፣ አንድ ጊዜ ስማኝና የሚጠይቁት ጥያቄ አለ። Guest ላይ ያሉ ሰዎች ጥያቄ የሚጠይቀዋል። ስማቸው። እሺ ጠይቁት።
የኔን ጥያቄ ልጠይቅ ተስፍሽ፣ አንዴ ልጁን ልጠይቀው እዛው እያለ ማለት ነው። እሱ አንደኛ የኔ ትልቁ point መጀመሪያ ወደ ቲጂ ቤትም guest የሚያስገባኝ ያ ስለሆነ በኋላ እኔ አብራርቼ እወጣለሁ፣ ችግር የለውም። ግን አሁን ለእሱ የምጠይቀው ትልቁ ጥያቄ ቲጂን እና እሷን ያገናኛቸው ሰው ማን ነው? ሲቀጥል ደግሞ እሱ በደሞዝ ከተስማማ password ኡን ሁሉንም ወስዶ ለምንድን ነው ቀጥታ የዩቱብ ገቢውን ከደሞዝ ውስጥ በላይ ገንዘቧን ሲሰበስብ የነበረው ማን ነው? ሁለቱንም ያገናኛቸውን ሰው ቲጂም ትንገረን፣ እሱም ይንገረን።
በቃ እኔ የኔም ጥያቄ እሱ ነበረ እና ምን ያህል ብር ከዩቲዩቧ አገኘ? ምን ያህል ብር ወሰደ? ከዩቲዩቧ ምን ያህል ከፈላት? ስንት ብር አገኘ ከዩቲዩብ? ከእሷ ዩቲዩብ ክፍያ ከጀመረ ወዲህ ስንት ወሰደ? ዋናው ትልቁ ጥያቄ መሲ ጠይቃለች። ማን ነው ሁለቱን ያገናኛቸው? ከሁለቱም አፍ መስማት እንፈልጋለን። Because ቲክታክሽ የተዘጋብሽ ሰሞን ሊያስከፍቱልሽ ሲሞክሩ የነበሩ ሰዎች ስላሉ። Thank you።
Okay፣ ሰምቷል። መልስ ወንድሜ።
ይቅርታ፣ ማን የጠየቀኝ አሁኑን ጥያቄ?
መሲ እና ብሪጅስቶን እና ጉቺ የሚባሉ ልጆች።
Okay፣ እሺ፣ ጥሩ። አንደኛ ይኸውልሽ፣ ስራ ልክ ከእሷ ጋር እንደጀመርኩኝ ጓደኛዬ ነው ያገናኛችሁ ላልሽው ነገር ጓደኛዬ ነው፣ የእኔ ጓደኛ ነው። የእሷም የቅርብ ዘመድ ረጅም ጊዜ አብረው የቆዩ ታውቋለች። እሷም እሱን ያገናኘን በመሀል እሱ ነው አገናኝቶን የነበረው። እና መጀመሪያ ላይ ቲክቶኩ ለመከፈት ገንዘብ ያስፈልጋል ብያት ነበረ። ቲክቶኩን ለማስከፈት ገንዘብ ያስፈልጋል፣ ስለዚህ የመጀመሪያ ክፍያ አለ ብዬ ጠይቂያት ነበረ እና ያን ክፍያ 20,000 ብር ጠይቂያት ነበረ። ትክክለኛውን ስነግራችሁ 20,000 ብር ጠይቂያት ነበረ። ከዛ በኋላ የሰማችሁ ነው። ከዛ በኋላ ያን 20,000 ብር ለመስጠት 4-5 ቀን ፈጀባት። ምን አለችኝ? ከጓደኛዬ ጋር የጋራ account አለን እና ያ የጋራ account ብቻዬን ማውጣት ስለማልችል እሷ እስከምትመጣ እጠብቃለሁ አለች። Which means እኔ እሷንም ለመገመት ፈልጌ ነው እንደዚህ አይነት request ኦች አምጥቼ የነበረው። ለምን እኔ ከእሷ ጋር ስራ ስጀምር ጊዜን እያባከንኩ ነው፣ እዛ ገቢ ያገኛለሁ ብዬ ነው የሚሄደው። Guarantee ላልሆንኩበት ነገር መስራት አልፈልግም።